ማን ይሰማሻል?
አመሰግናለሁ።
ምንድን ነው ከዚህ ልጅ ጋር ያለሽ ግንኙነት?
ከማን ጋር?
እንዳልገባ አትሁኚ። ልብሱን እየለበሰ ሲወጣ እኮ አይቼዋለሁ።
ክብሮምን ነው እንዴ?
አይ አይደለም፣ ኪሩቤል ተሾመን።
ቆይ ኪራ ምን አስበህ ነው?
ለደቁም ጥበቃ ላድርግልሽ፣ ጭልፊት እንኳን ቢመጣ።
እሺ ና እንሂድ። እሺ በል ና እንሂድ።
ቆይ እዛ ቤት ትመጣታለች። አይ
እናትህ እኮ ነኝ። አይደለም ስትናደድ ምንም ስትሆን አውቅ።
ለምንድን ነው የምትክሰኝ?
ስላጠፋው ነው። እሺ ልታለቅሺ ነው?
ለምንድን ነው የማለቅሰው?
ታዲያ እንደውጣ እንዴ?
ሽንኩርቱን ልልጥ ስለሆነ እንዳያቃጥል ነው።
ለእሱ ነው እንዴ? በቃ እሺ፣ ልክ እንዳንቺ አይነት ቆንጆ እራት ስሪ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም share like እያደረጋችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ዛሬ እንግዲህ በነ ጽናት ተከታታይ ድራማ በሱ ነው የመጣሁትኝ። እንዲሁም እንኳን አደረሳችሁ ለአብይ ጾም ነገ ሰኞ 17 ይጀምራልና እንኳን አደረሳችሁ ለማለት ወዳለሁ። ውድ የተዋህዶ ልጆች የበረከት ጾም ያደርግልን፣ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ እንደ ምሕረቱ እሱ እግዚአብሔር አምላክ የሁላችንም ይቀበልን ለማለት እወዳለሁኝ። እና ስለ ድራማው ስመጣ ማለት ነው እንግዲህ ጽናት ድራማ በአሁኑ ሰዓት እጅግ በጣም ተወዳጅ የሆነ የመጣ ድራማ ነው። እንግዲህ ኪራ እንዳያችሁት በባለፈው ከነሱ ጋር እንዲቀመጥ ወይንም ደግሞ እንዲያርፍ የመጣ ጓደኛ ወይንም ደግሞ ከአባቱ ጋር ሲሰራ የነበረው ልጅ አሁን ላይ ጽናትን በጣም እየቀረባት በጣም አብረው እየሆኑ ባሉበት ነገር በጣም እየተናደደ እየተበሳጨ እንዳለ ያው ቀጥሏል ማለት ነው። በባለፈውም ተናዶ ነበር። ዛሬም የበለጠ በጣም ከቅናት ጋር ቅናትም ጭምር እንትን ስላለበት እየተናደደ እየተበሳጨ መጥቷል። እንግዲህ ልጁ በባለፈው part ላይ ከነ ኪራ ቤት ያረፈው ነይ የሆነ ነገር እሰጥሻለሁ በማለት እንግዲህ አይኗን ጨፍኖ ወደ ውጭ እዟት እየወጣ ባለበት part ላይ ነበር ያቆመው። እኛም ስጦታ ምን ሊሰጣት ነው? እርግጠኛ ነኝ በጣም የማይረሳ የምታስታውሰው ነገር ሊሰጣት ነው በማለት ሁላችንም ገምተን ነበረ። ሆኖም ግን ወደ ውጭ አውጥቶ ልክ ጨረቃን እንድታይ እንድትመለከት ነው ያደረጋት። ይህንንም በምትመለከት ሰዓት እኔን ታስታውሽኛለሽ መቼም አትረሽኝም በማለት እንትን ብላ አስታውሷታል ማለት ነው። እሷም ደግሞ ከዚህ በፊት ከአባቴ ጋር ስለምወጣ ገጠር እያለሁ አውቃለሁኝ፣ ግን ደግሞ ለመጀመሪያ ጊዜ እዚህ ጋር ደግሞ ይሄን ነገር እንዳያደረከኝ አንተነ በማለት መልሳለታለች። ጽናትም ሲቀጥል እንግዲህ የጽናት ማለቴ የኪራ እናት አባት ሆነው ያው ወደ መጡበት ወደ ስራ እንደሚመለሱ ነግረዋቸዋል ማለት ነው። ተመልሰዋል። ግን ከመመለሳቸው በፊት ግን ኪራ ያለው ነገር ጸባዩ፣ ሁሉ ነገሩ ተቀያይሮ አይተው ነበር ማለት ነው። እንዲሁም አንተ እንደ ወንድም ወይንም ደግሞ እንደ ጓደኛነት ቀርበህ እባክህን እስኪ እሱን እርደው፣ እንደዚህ እንደዚህ እያደረገው ነው፣ በጣም ጸባዩ ተቀያይሯል ብለው ለልጁ ነግረውት ነበር። እሱም ደግሞ እንግዲህ ፍቅር ነው ወይንም ደግሞ የገንዘብ ማጣት እጥረት ነው አሊያም ደግሞ በጣም የሚወደው ሰው ካጠገቡ እንደማያገኘው አውቋል። ከሶስቱ አንዱ ነገር እዞት ሊሆን ይችላል በማለት ለእናቱም ለአባቱም ተናግሮ ነበረ። ስለዚህ አንደኛው ይሆናል በሚለው ጠርጥረው ነበር። እንግዲህ እንደጠረጠሩትም እውነት ነው። እሱ ከጽናት ፍቅር ስለያዘው ነው እንደዚህ የሚያደርገው ማለት ነው። ኪራ በነገራችን ላይ ችግሩ ምን እንደሆነ ታውቃላችሁ? በቃ ገልጾ አይናገርም።
ይብን ጽናት በእርግጥ ጽናትም ገልጻ አልተናገረችም። ሆኖ ግን በጣም የኪራ ነገር ግራ ያጋባል ማለት ነው። የሆነ ሰዓት ይቀርባታል፣ የሆነ ሰዓት ደግሞ ያመነጫጭቃታል። ልክ በቃ ያልሆነ ቃላቶችን ይናገርና ሁልጊዜ ያስቀይማል። እና ኪራ ለራሱ ወይንም ደግሞ በቃ ነገሮችን ሰዎችን እንዴት እንደሚያስቀይማቸው ማለት እያወቀ አይደለም ማለት ነው። እና በዚህ ምክንያት ብቻ ከልጁ ጋር ባላት ቅራቦት እሱ እየወደደ አይደለም፣ እየተበሳጨ ነው ያለው። እንግዲህ ልጁም ደግሞ ከጽናት ጋር እንደዛ ሲያወሩ በነበሩበት ወይንም ደግሞ የራሱን ታሪክ እየተናገረ ጽናትም ደግሞ የእሷን ታሪክ ለልጁ እየነገረች ባለችበት ሰዓት በዚያን ሰዓት ኪራ ተነስቶ አብረው ቁጭ ብለው እንደነበር ደግሞም የእሱን ጃኬት እሷ ለብሳ እንደነበር ያንን ተመልክቶ ነበር። በዚያ ሁኔታ ተበሳጭቶ ነበር እና በጧትም ተነስቶ አናግሯታል። ለምንድን ነው እንደዚህ ያደረግሽው? ለምንስ ከእሱ ጋር ትሆኛለሽ? በማለት አይ እንደዚሁ ዝም ብለን እኮ ነው ስለበረደኝ ጃኬቱን ሰጠኝ፣ ስለዚህ አሁንም ደግሞ ጃኬቱን ፈልጎ መጥቶ ነበር ለዛ ነው ብላ እሷ መልስ ሰጥታለች ማለት ነው። እና እሱ ደግሞ የቀረበኝ ከፊቴ ላይ ያለውን ሀዘን ወይንም ደግሞ እንትን ስላየ ነው የቀረበኝ እንጂ ለሌላ ነገር አይደለም ብላ ለእሱም ግን ለምንድን ነው እንደዚህ የምትበሳጨው እያለች ስትጠይቀው ነበረ። አረ እኔ ምንም አልተበሳጨውም ዝም ብዬ ነው እያለ እሱን በማስመሰል ሲቀጥል ነበረ። እንደገና ኩሽና ምግብ እየሰራች በነበረበት ሰዓትም እንደዚያው ሄዶ ያው በደንብ ጥሩ የሆነ ጣፋጭ የሆነ ምግብ እንድሰራ ደግሞ ከልጁ ጋርም ሆና እንዳያያት በቃ ከሱ ጋር ያለውን ቅርቤት እኔ አልወደድኩትም በፍጹም ማቆም አለብሽ በማለት ጠይቋት ነበረ። እንዴ እሱ እኮም ዝም ብሎ ነው የቀረበኝ እና normal ነው፣ ማንም ሰው እንደሚቀራረበው ነው የቀረብ ነው፣ ስለዚህ ሊጎዳኝ አይችልም በማለት እሷ መልሳለታለች። እሱ ደግሞ እኔ ልክስሽ ነው የምፈልገው፣ ስለዚህ ሌላ ሰው መጥቶ ደግሞ በባለፈው የታመምሽውን ህመም ደግሞ እንድትታመሚ በፍጹም ከዚህ በላይ እንድትጎጂ በፍጹም እኔ አልፈልግም፣ እንድክስሽ ነው የምፈልገው በማለት እንግዲህ ኪራ ይነግራታል። እንዲሁም ጉንጮቿን ነካ አድርጎ ምናምን ነገር በቃ ቆንጆ ምግብ ስሪ ልክ እንዳንቺ በማለት ይመለሳል። እሷም ደግሞ ይህ ሁሉ ነገር ቁጣንም ስድብህንም የምረሰው እኮ እንደዚህ ባለው ጸባይህ ነው በማለት ደስታ ይሰማታል ማለት ነው። እና ያው እንግዲህ ኪራ አሁን ላይ ባለው ነገር በልጁ ጽናት እና ያ ከነሱ ቤት ያረፈው ልጅ ባለው ነገር እጅግ በጣም ደስ ስላለው በጣም እየተበሳጨ ቤተሰቦቹ ማለትም እናትና አባቱ ሳይሄዱ ይብን ራሱ ጸባዩ እንደተቀያየረ ግራ ተጋብተው ነበር እነሱም ማለት ነው። ስለዚህ ጽናት እንግዲህ እኔ ያው የስራ ጉዳይ ስለሆነ ነው መቅረት ስለማንችል ነው ልንሄድ ነው ብለው ነው የሄዱት ማለት እና እባክሽን አደራ እስከ ዛሬ በስነ ስርዓት ቤቴን አዘሽልኛል፣ እንዲሁም ኪራንም ተንከባክበሽልኛል፣ አሁንም አደራ ብላ እንግዲህ ነይ የሄደችው ለጽናት። ጽናትም ደግሞ እንግዲህ የኪራ ሁኔታ ያላማራት ጽናት እንዲሁም ያለበት ነገር ደስ ስላላላት በቃ ናሆሚ መንጣት መቻል አለበት ብላ እንዲሁም ከልጁ ጋር ከነሱ ቤት ባረፈው አብረው ሆነው ናሆሚን ለማንጣት ተስማምተው ነበረ። እንግዲህ ኪራ በነገራችን ላይ አንዳንዴ በጣም የሚያናድደኝ part ኦች አሉ። ለምንድን ነው የማይናገረው? ለምንድን ነው ግልጽ የማያደርገው? እንዴ ኮስተር በል እና ለነገሮቹ ራስ ወሳኝ ሁን። በቃ የራሱን ችግር ከሰዎች ላይ የሚያደርገው ነገር አሁን ጽናት ምንም አይነት ጥፋት በማታጠፋበት ሰዓት ለጥፋቶቹ መንስኤ ወይንም ደግሞ ለጥፋቶቹ እንትኖች የሚሆነው ራሱ ኪራ ነው ማለት ነው። ስለዚህ ኪራ በቻለክ መጠን ንቃ። እንደው ጽናትንም እየጎዳት ነው። አሁንም የጎዳት አልመሰለህም እንጂ በጣም እየጎዳት ነው ያለው ማለት ነው። በእርግጥ ከዚያኛው ጋር ስትቀራረብ ያው ስለሚወዳት ስለሚያፈቅራት በጣም እየቀና ነው ያለው ማለት ነው። እየተበሳጨም ነው ያለው። ግን ደግሞ ይሄ መቅናቱን ደግሞ መበሳጨቱን የሚያቆመው ራሱ በቃ በአንደበቱ ስለሚወዳት ስለሚያፈቅራት መናገር መቻል አለበት ብዬ ነው የማምነው ማለት ነው። ሆኖም ግን ናሆሜን ለማንጣት ወጣ ብለው ነበር ጽናትና ከነሱ ጋር የነበረው የኪራ ወንድም በሉት በቃ አብረው የነበረው ይወጣሉ። ልክ ኪራ ደግሞ ወደ ቤት ገብቶ ሲጣራ ጽናትን ጽናት አልነበረችም። ባለመኖሯ ደግሞ የት ሄደች ከማንም ሰው ጋር እየሄደች እየተንዘላዘለች እያለ በቃ የተለያዩ ነገሮችን ቃላቶችን እየተናገረ ነበር።
ከቆይታ በኋላ ትመጣለች ጽናት። ከማን ጋር ሄደሽ ነው? የት ሄደሽ ነው? ከማንም ጋር ትንዘላዘያለሽ ምናምን በማለት የሆነ surprise ላድርገ እያለች እሷ በደስታ ስትመጣ እሱ ደግሞ በጣም በመጥፎ ቃላቶች ይጠብቃታል ማለት ነው። ለምንድን ነው እንደዚህ የምትናደደው? ቀስ ብለህ ለማውራት ሞክራለህ አለችው። እሱም የባሰ መጨመር ጀመረ ማለት ነው። አንቺ በቃ የነበርሽበትን ያለሽበትን ስራሽን ረሳሽ። እኔ እኮ አለቃሽ ነኝ። ለምንድን ነው እንደዚህ የምትሆኘው? ምናምን ነገር በቃ የሆነ ነገር ፊት ሲሰጥሽ አንቺ በጣም ነገሮችን ረገጥሽ በማለት እንግዲህ የነበረችበትን እንድታስታውስ ምናምን ነገር ያያን ነገር ሲናገራት ነበር ማለት ነው። እና ያው እሷ ጥለው ትወጣለች። አንተ መቼም አትቀየርም ናሆሚ ለካ እውነቱን ነው በማለት ጥለው እየወጣች እያለ ከዛ ናሆሚ ገባ ማለት ነው። እንዴት መጣ ምናምን ነገር አለው። እሱም እኔ አስቀይሜህ አይደለ ወይ እንዴት ልመጣ ቻልክ ምናምን ብሎ ሲጠይቀው ጽናት ነቻ ከእግሬ ላይ ወድቃ እንድመጣ የጠየቀችኝ፣ ጽናት ባትመጣማ እኔም አንተ ጋር አልመጣም ነበር፣ እንዴት ነህ በማለት እንግዲህ ተቃቅፈው አይተናል። ናሆሚ ስለመጣ እጅግ በጣም እኔ ደስ ብሎኛል፣ እውነት ለመናገር ማለት ነው። ለምን ለነገሮቹ ቢያንስ እንኳን ከሱ ከኪራ ናሆሚ ነገሮቹን ያስታውላል። ስለዚህ ከዚህ ልጅ ጋር ለምሳሌ ከነሱ ጋር ቤት ባለው ልጅ ጋር የሆነ ነገር ቢፈጠር እሱ ለሱ ሊያወያየው ይችላል፣ ኪራ ለሱ ሊያወያየው ይችላል እና ናሆሜ ደግሞ በመልካም ነገሮች ሊተረጉሙ ይችላል። ስለዚህ ኪራ በሌላ ነገሮች ነው ነገሮችን ሁሉ የሚተረጉማቸው ማለት ነው። ግን ደግሞ ከናሆሜ ጋር ሲገናኙ ወይንም ደግሞ ሲተቃቀፉ እንግዲህ ያለው ነገር እሱን ስላመጣች እሱን እንትን ስላለች ለእሷ ደግሞ በጣም ሌላ ለየት ያለ ስም ሰጥቷታል፣ ሰድቧታል። በነገራችን ላይ ሁልጊዜ ነው የሚሰድባትም፣ ሁልጊዜ ነው ያልሆነ ቃላትንም የሚናገራት ጽናትን። ግን በውስጡ ደግሞ የታፈነ ፍቅር አለ፣ ደስ የሚለው ነገር ማለት ነው። ከጽናትም ከኪራም የታፈነ ፍቅር አለ ማለት ነው። እና ዛሬም አስቀይሟታል። እሷም ደጋግማ ደጋግሞ ደጋግሞ እንዳስቀየማት አንተ ሁልጊዜ ይቅርታ